ጽዱ ኢትዮጵያን ለመፍጠር በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተጀመረው ጽዱ ጎዳና ኑሮ በጤና ንቅናቄ ፈጠራን ለማበረታታትና የሰው ልጅ አቅም ወደ ተሻለ ደረጃ ለማድረስ አቅም እንዳለው ይነሳል። በተጨማሪ ደግሞ ጽዱ ከባቢን መፍጠር ለፈጠራ የሚያነሳሳና የተሻለ ነገር ለማምጣት እንደሚያግዝም ይጠቀሳል።
Sustainable የሆነ ኑሮ ለመኖር ለሀገር ለማንም ሰው እጅግ በጣም አስፈላጊ ነው። በዚህ ምድር ላይ ስንኖር የተፈቀደልን እንድንንከባከብና እንድንጠቀመው ነው። እንክብካቤ ማድረግ ይኖርብናል። So ከዛ አንጻር ይሄ እጅግ ወሳኝ ነው። እንደ ሳይንስ ቴክኖሎጂ ኢኖቬሽን ደግሞ የማነሳው እኔ ተፈጥሮ መንከባከብ፣ ከተፈጥሮ ደግሞ መጠቀም፣ explore የማድረግ፣ እሱን ለጥቅም ብቻ ማዋል ይኖርብናል የሚለውን ነው። ይሄ የምናየው የሚያምረው ውበት ያለው ነገር ለፈጠራ እድል ይሰጣል።
ጽዱ ከተማ፣ ጽዱ አገር መኖር ማለት የብልጽግና የእድገት ምልክት ነው። ማለት ኖሮ ኖሮ የምናደርጋቸው ነገሮች odd የሆኑ ናቸው። እኛ አሁን ይሄን attitude ከመቀየር አንጻር በሙያ ያግዛሉ። ከዛ በተጨማሪ ደግሞ advocate በማድረግ፣ ሰዎችን በማስተማር ዩኒቨርሲቲው ትልቅ ድርሻ ያለው ብዬ አምናለሁ።
ጽዳት የአንድ የእድገት መገለጫ ነው ብዬ ነው የማስበው። ስለዚህ ጽዱ environment ሲኖረን ለተለያዩ ነገሮች ያነሳሳናል። ለስራም ለመነሳሳት ጽዱ አካባቢ፣ ጽዱ ቦታ ቢኖረን definitely ለመስራት ተነሳሽነት ይኖረናል። እና እንዳልኩት የአንድ ሀገር መለኪያም እንግዲህ መጥቶ ሰው የሚያየው ውጭውን ነው። ስለዚህ ውጫችንን ውስጣችንን ካጸዳን እኔ ትልቅ የእድገት ማዕቀፍ ነው ብዬ ነው የማስበው እና ይሄ ትልቅ initiative ነው ለሀገራችን።
ጽዱ ከባቢን ለመፍጠር የቴክኖሎጂ ተቋማትና ኢኖቬተሮች ትልቅ ስራ ይጠበቅባቸዋል። ለአብነት የኮሮና ወረርሽኝ ወቅት በርካታ የፈጠራ ስራዎችም ታይተው ነበር። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲም ለጽዱ ኢትዮጵያ ስኬት በምርምርና በፈጠራ የታገዘ አበርክቶ እንዲኖረው እየሰራ መሆኑን ገልጿል።
ከፈጠራ ባለሙያዎች፣ ከምርምር ተቋማት፣ የዘርፉ ባለድርሻ አካላት ይሄን በሚመለከት በጣም ብዙ ነገር ይጠበቅባቸዋል። ደግሞ መስራት ይችላሉ። ለምሳሌ የኮቪድ ጊዜ አይተ ከሆነ በጥቂት ጊዜ portable የሆኑ፣ ከእጅ ንክኪ ነጻ የሆኑ የፈጠራ ስራዎች ተሰርቷል። ውጤትም አምጥቷል። ማሸነፍ እንድንችልም እንድንጠነቀቅም ሊያደርግ የሚችል ነገር ተሰርቷል።
እኛ ጋር አሁን የ construction quality የልቀት ማዕከል አለ ብያለሁ። ያ የ construction quality alternative housing፣ alternative የሆኑ አማራጭ በ low cost ሊገነቡ የሚችሉትን መስራት አለበት። አንድ ሁለተኛ nano ብያለሁ፣ nano material የምንጠቀምባቸው ነገሮች እነዚህ በጋራ እንግዲህ አሁን ቅርብ ጊዜ የመጣ initiative ስለሆነ በምርምር መደገፍ አለብን የሚለውን side ነው የምንይዘው። እንግዲህ እንደምናውቀው ያለብን የቴክኖሎጂ ውጤት ብዙዎቹ ነገሮች ካለማየት የመጡ ናቸው። ምርምር ለመስራት ፈልገን ግን ውጤቱን ለማውጣት የምንቸገረው ችግር መኖሩን አላየንም፣ አላስተዋልንም። አይናችን አሁን ተገለጠ። ያለብንን ችግር በግልጽ ከሀገሪቱ መሪ ጀምሮ እንደዚህ ነው፣ ይሄ ነው ችግራችን ተብሏል። አሁን እኛ ደግሞ solution ይዞ መቅረብ እንደ ተቋም ግዴታችን ነው ብዬ ነው ማምነውና እኔ alternative የሆኑ low cost ሊሰሩ የሚችሉትን ይዘን መቅረብ እንዳለብን በዚሁ አጋጣሚ መግለጽ እፈልጋለሁ።
በእኛ በተቋማችን sustainable energy የሚል የልህቀት ማዕከል አለ። በዚህ ውስጥ አንዱ challenge waste ነው። የተለያዩ waste ኦችን እንዴት አድርገን reuse እናደርጋቸዋለን፣ እንዴት አድርገን ደግሞ ወደ ተለያየ ነገር በተለይ አካባቢን ሳይበክሉ እናስቀምጣቸዋለን የሚል initiative ይነሳል ማለት ነው። እና waste በአግባቡ ከተጠቀምነው waste ላይሆን ይችላል ማለት ነው። እና ያንን ሁልጊዜ ለምርምር ክፍተት ይሰጣል ማለት ነው።
ጽዱ ኢትዮጵያን እውን ለማድረግ የሚገነቡ መጸዳጃዎችን በአግባቡ መጠቀም ላይ የግንዛቤና የአመለካከት ለውጥ የሚያስፈልግ ሲሆን፣ በዋናነት በፈጠራ አቅም ዳብረው የሚገነቡ መጸዳጃዎችን ማስፋፋት ላይ ትኩረትም ያስፈልጋል ተብሏል።
በሁለት ነገር ነው እኛ ልንረዳ የምንችለው። በ financially ያለንን resource ማሰባሰብና ለዛ አካል መሆን፣ already እኔም የ management team ኡ በሙሉ የተሳተፉበት ያለበት ነው። ሁለተኛው ነገር ደግሞ ባለን እውቀት ተመራማሪዎች አሉ፣ የሰሩ ሰዎች አሉ። እነዚህ ሰዎች ደግሞ በነጻ ጉልበት አገልግሎታቸውን እንዲሰጡ፣ እውቀታቸውን እንዲያካፍሉ የማስተባበር ስራ እየሰራን ነው።
እነዚህን ደግሞ እንደ initiative ከተሰሩ በኋላ እንዴት አድርገን ነው replicate የምንደጋግማቸው፣ ሌላ ቦታዎች እንዴት ነው የሚሆነው? ሌላው ደግሞ እንዴት አድርገን ለምሳሌ ተንቀሳቃሽ ከሆኑ እንዴት አድርገን ነው እነዚህን collect አድርገን properly dump የሚሆኑበት ወደ ጥቅም የሚውሉበትን የሚል ብዙ ለተመራማሪዎችም ለ innovator ኦችም መንገድ ይከፍታል ብዬ አስባለሁ።